እነሱ ዛሬ አይደለም 2004 ላይ ጀምሮ ራሱ ኢትዮጵያ ላይ እኛ ትንሽ እያለን እነ ሸኑሩን ደሴ ላይ እያስገደሏቸው ሁሉም ታሪክ እናውቃለን። ያ ጀማዓተል ኸይር እነሱ ገዳይ ናቸው። ሱፊዮችን ግደሉ ይሁዶችና ነስራዎችን ከመጋደላችሁ በፊት እያሉ እንደውም እነሱ ናቸው እኮ ህብረት ያላቸው ከካፊሮች ጋር። ያ ጀማዓተል ኸይር ስሜታችንን እንቆጣጠር። እነሱ
ወላሂ ላዚም፣ ወላሂ ላዚም ከዋህብዮች ጋር አንድ አንሆንም፣ መቼም አንሆንም። ወረብል ካባ ሺዎቻችንን ደረሶቻችን እንደዛ እስላም አንድ ነው። እስላም ድሮም አንድ ነው። ግን እነዚህ በእስልምና ስም ወረበል ካባ እንዳታስተናግድ። ሚዛን ሚዲያን ተከተል። ዙመር እኔ አንድ ነና። ለምን ታባራላችሁ? ለምን ትገላላችሁ? እስከ መቼ እዚህ መተን ለምንድን ነው የምትመጻደቁት? ቀልብ አሰቃይ፣ በዳይ፣ አግላይ ጭራቆች።
ሐቢቢ አብሽር አብሽር። እኛም ስንናገር የነበረው ይሄንን ነው። ራሱ አሁን ቅድምም አሁን ተናግሮታል እሱ ማለት ነው። ራሱ ከእናንተ ጋር አንድ አይደለንም ብሏል። ሀይ ይሄን የምንፈልገውም ይሄንን ነው። አንድ እንዳልሆንን ራሳቸውም ይናገሩታል። ለምንድን ነው አሁን ፖለቲካ የሚሰሩት የሚለውን ነበረ። አሁን እሱም ራሱ እዚሁ ግልጽ ነግሮናል። እናንተ ጋር አንድ አይደለንም ብሎናል። መርሐባ አንድ እንዳልሆንን ይሄ የታወቀ ነው። በስም አሁን አንድ ነን አንድ ነን ቢል አሁን እንዳለው ወንድማችን ሙላ ስንት ነገር ፈጽመዋል።
አንድ ነን የሚል ወሬ ያወራሉ። ይሄ ራስንም ሰውንም ማታለል ይባላል። ይሄ አወል ለምንድን ነው ብትሉ እነዚህ ሰዎች አወለን ከሁለት ነገር የተነሳ ወይ አቂዳቸውን አያውቁም ነው፣ ወይ ሁለተኛ ስለዛኛው ነገር አቂዳ ያውቁም አለማወቅ አንደኛ፣ ሁለተኛ ደግሞ የራስን ኪታብ ካለማወቅ ወይ የራስን ኪታብ አለማወቅን ወይ ደግሞ ስለ ፊርቃ የሚባለው ነገርና እዛኛው attack የሚደረገው ፊርቃ ላይ እውቀት የማነስ ችግር ነው። ምክንያቱም መጥቶ ምን ይላል? አንተ ቁቡር ቀብር አምላክ ይላል። አላህ የመጣና ቀብር አምላክ አላህ እኛ ቀብር ነው ብለን እናመልካለን። እኛ የምናመልከው አላህን ነው። ከዛ መጥቶ ደግሞ አንተ ቀብር አምላክ ማለት ይሄ ሰውዬ ማን እየተሳደበ ነው? አላህን ነው። ምክንያቱም አላህ እኛ ቀብር ነው ብለን እናመልካለን። ይገርም እኮ ነው። አንደኛ ይሄ ነው። ሁለተኛ አንድ ነን ለሚሉት ነገር ኪታቦቻቸውን ብናይ ይዘገንናል። ለምሳሌ አንድ ቃይዳ አለ። ለምሳሌ መሐመድ ኢብን አብዱል ወሃብ የእነሱ መሪያቸው ኪታቦቻቸውን ብናይ ራሱ አወለን የእሱ ቃይዳ አለ። ምን የሚል? من دخل في دعوتنا له ما لنا وعليه ما علينا ومن لم يدخل في دعوتنا فهو كافر مباح الدم። ይህንን አሕመድ ዘይኒ ደሕላን አልኡመራኡ ልበለድ ልሐራም የራሱ ወንድም ሸህ ሱለይማን ኢብን አብዱል ወሃብ አሰዋሂቁል ኢላህ እያለ ይዘግቡታል። ይህንን ንግግሩ ምንድነው? من دخل في دعوتنا አለ፣ ወደኛ ዳዕዋ የሚገባ እኮ له ما لنا ለኛ ያለው ለሱ አለው። ومن لم يدخل في دعوتنا ወደኛ ዳዕዋ ግን አልገባም እምቢ አለ፣ ወደ ወሃቢያነት አልገባም ካለ فهو كافر፣ ያ ሰውዬ ምንድነው? ካፊር ነው፣ مباح الدم ደሙ ሐላል ችግር የለውም ብንገለውም ብሎ አንድ ቃይዳ አስቀመጠ። ስለዚህ አወለን ይሄ ነው አለማወቅ ነው የራስን አንድን ምናምን። ሲቀጥል قاتلوا الصوفية قبل أن تقاتلوا اليهود والمجوس ይላል። አስቀጥሎ ሱፊዮችን ተጋደሉ። ለምን? አይሁዶችና መጁሶችን ከመጋደላችሁ በፊት ሱፊዮችን ተጋደሉ ይላል። ስለዚህ እንደነዚህ አይነት ቃኢዳና አስተምሮ እያለ መጥቶ ከኛ ጋር አንድ ነው ወይ? መጥቶ ምንድን ነው ኪታቦቻቸውን ውስጥ በአላህ ላይ ኢቲቃድ የሚያደርጉት ለምሳሌ በሰሃቦች ላይ ራሱ እንደሚለያዩ ታውቃላችሁ። እነ ኢብኑ ተይሚያ ሀታ እስልምናቸው ተቀባይነት የለውም ይላል። የአቡበከርንና የዓሊ ረዲየላሁ ዐንሁ እስልምናቸው ገና አልተቀበሉም ብሎ ይናገራል። ይህንን ራሱ እኔ ኢብኑ ሐጀር አልአስቀላኒ ያው ረድ ቢሰጡበትም ለኢብኑ ተይሚያ አዱሩር ካሚና ኪታባቸው ላይም እንደዛ ያስቀምጣሉ። እስልምናቸው እነሱ ገና አልሰለሙም ብሎ ኢብኑ ተይሚያ ይሞግታል። ስለዚህ ሀታ በሰሃቦች እንኳን በተራ ነገር እንኳን እነሱ ይሰልማሉ አይሰልሙም በሚለው ራሱ ልዩነት ያለው ነገራቶች ነው። እና ሲቀጥል አላህ ላይ ያላቸው ኢዕቲቃድ ምንድን ነው? ለምሳሌ ኢብኑል ቀይም ኪታቡ ላይ አላህ ሱብሓነሁ ወተዓላ ሰማያትና ምድርን ሲፈጥር እግሩን አጣምሮ በጀርባው ተኛ ይላል። አላሁ አክበር። እንደዚህ አይነት አስተምሮ የሚያስተምሩ ሰዎች ናቸው። ሲቀጥል ሌሎቹንም እናያ አላህ ከፈለገ ምን ላይ ይቀመጣል? እነ ዳሪሚ የሚባሉ አርሽ ላይ መቀመጡ አይግረማችሁ፣ ከፈለገ ምን ላይ መቀመጥ ይችላል ይላሉ። የትንኝ ክንፍ ላይ እንኳን على بعوضة ይላል እና የትንኝ ክንፍ ላይ እንኳን መቀመጥ ይችላል ከፈለገ የሚሉ ሰዎች ናቸው። ሲፈልግ አላህ ይተኛል። ጀነት ውስጥ አየነው፣ ሻቡና ምርጅ ወጣት ሆኖ የሚያምር ወጣት ሆኖ አየነው ምናምን እንደዚህ አይነት አላህ ላይ እየቀለዱ ከሙስሊሞች ጋር አንድ ነን ቢሉ ምንድን ነው መልሱ? ራስን መሸወድ፣ ራስን መሸወድ። አሁን የእነሱን ጉድ ለማወቅ እኮ እላይ ያሉት ጋር ሳይሆን አሁን ቅርብ ላይ ያሉት እንኳን ኪታቦቻቸውን ብታዩ በጣም የሚዘገንኑ ናቸው። ወላሂ ለምን ከየት መጣ? ለዛ እኮ ነው እነ ኢብኑል ባዝም ኪታቦቻቸው ላይ ምን የሚሉት ከነሱ ጋር لا يجوز مناكحتهم ومبايعهم لا دخول في مسجد الحرام ይላል። እነዚህ ምክንያቱ ምንድን ነው? እነዚህ ካፊሮች ስለሆኑ ሱፊ የተባሉት አካላቶች ካፊሮች ስለሆኑ የት መግባት አይችሉም? መካ መግባት አይችሉም። በይቱላህም መግባት አይችሉም። ምክንያቱም ካፊር ናቸው። ከእነሱ ጋር መጋባት አይችሉም፣ መገበያየትም አይቻልም ብለው ኪታቦቻቸው ላይ ያስቀምጣሉና ወላሂ ስላቸው አሁን እዚህ ጋር ያው የሚወያይ የለም እንጂ በጣም የሚሰቀጥጡ ነገራቶች ብዙ ሰዎችን ገሏል። ሀታ አንዳንዶቹ እስከ 30,000 ሰው ይላል። ጡት እናት ጡት እያጠባች እስከነ ጡቷ በሰይፍ እስከ መቁረጥ ድረስ የደረሱ ሰዎች ናቸው። ጣይፍ ገብተው ለምን ሙሐመድ ኢብን አብዱል ወሃብ ስልጣን ሲያገኝ ከእንትኖች ጋር ተባብሮ ከንጉሱ ሳዑድም ከሚባለውና ከብሪቲሽ መንግስት ጋር ተባብሮ እንደዛ አድርጎ ገሏል። የማዕት ምን አረገ ሙሐመድ ኢብን አብዱል ወሃብ? አንድ መስጂድ እየሰገዱ ነበር። ሸህ ሱለይማን ኢብን አብዱል ወሃብ ለምን ሱፊያ ናቸው፣ ትልቁ ዓሊም ናቸው፣ አይወዳቸውም እሱ። ከዛ ምን አረገ? በአካባቢው አንድ እብድ ይገኝ ነበር አሉ። አንድ እብድ በጣም ያገኘውን የሚማታ የሚደበድብ እብድ ነበር አሉ። ከዛ ላይ እዚህን ጊዜ ምን አረገ ሙሐመድ ኢብን አብዱል ወሃብ? ሄደና ሰይፍ ሰጠ ለዛ እብድ ሰውዬ ሰይፍ ሰጠና ምንድነው አለ፣ ይሄ ወንድሜ አሁን ውስጥ ነው መስጂድ ነውና ኢሻ ሰግዶ ሲወጣ በዚህ ሰይፍ ግደለው አለ። ለማ ለገዛ ወንድሙ እኮ ነው ለእብድ ሰጥቶ ሰይፍ ማለት ነው። ከዛ ለምን አለ ገባ ማ ይሄ እብድ መጅኑኑ።
ነገር ኡስታዝ
ቆይ አክተር አንዴ ልጨርስ፣ ቆይ ቂሳችሁ ልጨርስና ለቂሳችሁ ክብር ይኖራችኋል።
መጠየቅ ፈልጌ ነው የሚያስቸግረኝ።
አንድ ቆይ ቂሳችሁ ልጨርሰው አንዴ እንደዚህ የሚያምር ቂሳ እናንተ እያለ እና ሰይፍ ሰጠና ገባ እብዱ የት መስጂድ ውስጥ። ከዛ ላ ተገናኙ። እሳቸውም ሲወጡ በር ላይ ተገናኙና ምን አለ? ሰይፉን ጣለውና እብዱ አብሽር አለው። إنك لمن المؤمنين አለ። አንተ ከአማኞች ነህ፣ አብሽር፣ እኔ ምንም አላረግህም አለ። ከዛ ላይ ይሄንን ዘግቦ ሲጨርሱ አሕመድ ዜኒ ዳህላን ኪታባቸው ላይ هذا كرامة له አሉ። ይሄ ለሱ ኢብን አብዱል ወሃብ አላህ ከሰጣቸው ከራሞች አንዱ ነው። እብድን የሚያክል ነገር ለእሳቸው ተዋዱ አድርጎ ሰይፉን ጥሎ አንተ ከሙእሚኖች ነህ ማለቱ ብሎ ተናገሩ ማለት ነው። ይሄ አልኡመራኡል በለዲል ሐራም ኪታብ ላይ አስቀምጦታል። አሕመድ ዜኒ ደህላን የመካው ሙፍቲ ይህንን ዘግቦታል። እና እንደዚህ አይነት ሰዎች ናቸው። ለወንድማቸው ለራሳቸው ማይመለሱ።